በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 ድንጋጌ መሰረት ከግንቦት 4 እስከ ግንቦት 6 2012 ዓመተ ምህረት ድረስ የተካሄደውን የቅዱስ ሲኖዶስ ምልአተ ጉባኤ አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። አንደኛ፣ በዓለማችንና በሀገራችን በኢትዮጵያ ጭምር ከቅርብ ወራት ወዲህ የተከሰተው የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ እስካሁን በብዙ ሚሊዮን የሚቆጠሩ ሰዎችን በመያዙና ከመቶ ሺዎች ላላነሱ ሰዎች የሕይወት መጥፋት ምክንያት በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤን በእጅጉ ያሳዘነ ሲሆን፣ ጉባኤው በቫይረሱ የተጠቁትን ምሕረት እንዲሰጥልን፣ እስካሁን በቫይረሱ ያልተጠቁትንም እንዲጠብቅልን ተማኅፅኖውን ለእግዚአብሔር አቅርቧል። ሁለት፣ ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላካችን በምሕረቱ እንዲያጠፋልን ወይም እንዲያስወግድልን ምእመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን እንዲጸልዩ ተይዞ የነበረውን የሱባኤ ጊዜ በአግባቡ መከናወኑን ጉባኤው ተገንዝቦ ለወደፊቱም ካህናትም ሆኑ ምእመናን ወደ እግዚአብሔር የሚያደርሱትን ወይም የሚጸልዩትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስበዋል። ሶስት፣ በዚሁ ወረርሽኝ መከሰት ምክንያት በየአጥቢያ አብያተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት መቋረጡ በምእመናን ሕይወት ላይ ችግር እየፈጠረ መሆኑን እና ምእመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይም የሕዝቡን ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው የሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና መንግስትም በሚሰጠው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህና አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶት ለዚሁ ተግባር በየአጥቢያ አብያተ ክርስቲያናቱ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ እንዲከናወን። አራት፣ ሀገራችን ኢትዮጵያ ሀገረ እግዚአብሔር ሕዝቧም ሕዝበ እግዚአብሔር እየተባለ እንደሚጠራ ይታወቃል። መጠራቱም ብቻ ሳይሆን ሕዝባችን በፈሪሃ እግዚአብሔር ተከባብሮ እንኳን የራሱ የሆነውን ወገኑን ቀርቶ ሌላውን እንደ ራሱ አድርጎ የሚወድ፣ ያለውን ከሌላው ጋር የሚካፈልና በደግነቱ የሚታወቅ ሕዝብ መሆኑ ዓለም የሚመሰክረው ነው። በመሆኑም ይህ የደግነት ምሳሌያችን በተለይም በዚህ የኮሮና ቫይረስ ወረርሽኝ በጸናበት፣ ሁሉም ወገን የችግሩ ተጋላጭ ሆኖ በተገኘበት በአሁኑ ጊዜ ያለውን ለሌለው በማካፈል ይበልጥ ደግነታችን ጎልቶ እንዲታይ የሚያስፈልግበት ወቅት ላይ እንደምንገኝ የተገነዘበው የቅዱስ ሲኖዶስ ምልዓተ ጉባኤ ሁላችንም ባለን ነገር ሁሉ በመረዳዳት ይህን ፈታኝ ጊዜ እንድናልፈው ጥሪውን ያቀርባል። አምስት፣ ከዚህም ጋራ ዜጋው እንደ ሀገር በሁለት እግሩ ቆሞ ሕልውናው ተጠብቆ ሊኖር የሚችለውና ሀገራዊ ልማትም ሆነ ሕዝባዊ እድገት ሊመጣ የሚችለው በሁሉም ዘንድ ሰላምና አንድነት መግባባትም ጭምር ሲኖር እንደሆነ ይታወቃል። ሆኖም በአሁኑ ጊዜ በሀገራችን በፖለቲካ ድርጅቶች መካከል እየታየ ያለው አለመግባባትና የቃላት መወራወር በአጭሩ ካልተገታና ወደ መግባባት በመምጣት መፍትሄ ካልተበጀለት ተጨማሪ ሀገራዊ ቀውስ ሊያስከትል ከፍተኛም ዋጋ ሊያስከፍል እንደሚችል በመገንዘብ የሚመለከታችሁ የፖለቲካ ድርጅቶች ሁሉ ለሀገራዊ ሰላምና ለሕዝባዊ አንድነቱ በጋራ እንድትቆሙ ቅዱስ ሲኖዶስ ጥሪውን ያቀርባል። ስድስት፣ ሀገራችን ኢትዮጵያን ለከፍተኛ እድገት ያበቃል፣ ሕዝባችንን ከድህነት አረንቋ ያወጣል በሚል እምነት ከረጅም ጊዜ አንስቶ ሕዝባችን ትኩረት ሰጥቶ ምንም ሳይኖረው ጦሙን እያደረ አስተዋጽኦ በማድረግ ይህ ከዚህ ደረጃ ላይ ያደረሰው የህዳሴ ግድባችን አብዛኛው የግድቡ ስራ እየተጠናቀቀና ወደ ፍጻሜም እየደረሰ መሆኑን ስለተገለጠ ጉባኤው በከፍተኛ አድናቆት ተመልክቶታል። በቀጣይም የግድቡን ፍጻሜ ለማየት የመላውን ሕዝባችን ርብርብ እንደሚጠይቅ ግንዛቤ የተወሰደ በመሆኑ እንደ አባቶቻችን ለትውልድ የሚተርፍ ታሪክ ለመስራት ህዝባዊ አንድነቱና ተሳትፎው እንዲቀጥል ቅዱስ ሲኖዶስ ያሳስባል። በመጨረሻም ከግንቦት 4 እስከ ግንቦት 6 ለ3 ቀናት ያህል ቤተ ክርስቲያናችን መንፈሳዊና ማህበራዊ እንዲሁም ሀገራዊ ጉዳዮች ላይ ሲነጋገር የቆየው የቅዱስ ሲኖዶስ ምልአተ ጉባኤ ተጠናቆ በዛሬው ቀን በጸሎት ተዘግተዋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ግንቦት 6 ቀን 2012 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።